የዕለቱ ምስባክ መዝሙር 115 ቁጥር 5። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እግዚኦ አነ ገብርከ ገብርከ ወልደ አመትከ። ኤፌሶን ምዕራፍ 6 ከቁጥር 1። በሕግ ተስፋ ያለው የመጀመሪያው ትእዛዝ ይህ ነው። በዚህ ክፍለ ምንባብ ሐዋርያው ቅዱስ ጳውሎስ ስለ ወንዶችና ልጆች ያስተማረውን ትምህርት እንመለከታለን። መሰረተ ሐሳቡ አባትህንና እናትህን አክብር ዘጸአት ምዕራፍ 20 ቁጥር 12 በሚለው በጌታ ሕግ መሰረት ልጆች ለወላጆቻቸው እንዲታዘዙ አግባብ መሆኑን ነው የሚገልጠው። ልጆች ለወላጆቻቸው በታዘዙ ቁጥር መልካም ዕድልን ያገኛሉ፣ ዕድሜያቸውም ይረዝማል፣ ተስፋቸውም ይለመልማል ብሎ በመታዘዝ የሚገኘውን መልካም ነገር ያስረዳል። አባቶችንም ልጆቻችሁን የእግዚአብሔርን ሕግ አስተምሩ በሚለው የጌታ ሕግ መሰረት ምከሯቸው፣ ገስጿቸው እንጂ አታስቆጧቸው በማለት ከቁጣ ነፃ በሆነ ዘዴ ልጆቻቸውን እየመከሩ ማሳደግ እንደሚገባ ያስተምራል። ዘዳግም ምዕራፍ 6 ከቁጥር 4። ልጆች በህብረተሰቡ ውስጥ ለሕይወት ለወደፊት ሃይማኖትን በማገልገል፣ ሀገርን በማልማት፣ በመጠበቅና ልማትን በማምጣት ከፍተኛ ስራ ይሰራሉ ተብለው የሚጠበቁ ናቸው። ይህ ለወደፊት የሚጠብቃቸው ተግባር በአግባቡ ተረክበው መወጣት ይችሉ ዘንድ በወላጆችና በልጆች በግልና በጋራ መሰራት ያለባቸው ነገሮችን ነው ሐዋርያው ያስተማረን። የልጆች ኃላፊነት አባትንና እናትን ማክበር፣ መታዘዝ ሲሆን የወላጆች ደግሞ ልጆችን መምከር፣ ማስተማርና መገሰጽ ነው። እነዚህም መፈጸም ያለባቸው በጌታ ሕግ መሰረት መሆኑን እናያለን። ወላጆች ልጆችን መገሰጽ አለባቸው፣ ግን ማስቆጣት የለባቸውም የሚለውን ሁላችንም ልብ ልንለው ይገባል። ነገሩ ልጆችን ከጥፋታቸው ለመመለስ ሲባል መገሰጽ አለባቸው። ሆኖም ጭራሽኑ ተስፋ ቆርጠው እንዲርቁ፣ ክፉ እንዲያስቡ፣ እንዲበሳጩና እንዲኮበልሉ በሚያደርግ ሁኔታ መቆጣት አይገባም። ተቆጡ፣ ነገር ግን አትበድሉ ተብሏልና። መዝሙር 4 ቁጥር 4። ቁጣ የእግዚአብሔርን የጽድቅ ሥራ አያሰራምና። ያዕቆብ ምዕራፍ 1 ቁጥር 20። ይህ ማለት ቁጣችሁ የተራዘመ ችግር የሚያመጣ መሆን የለበትም፣ ለጊዜው አራሚ እንዲሆን እንጂ ማለት ነው።
ለሰዓታት እንጂ ለቀናት የሚቆይ ቁጣ አይኑር ማለት ነው። ኤፌሶን ምዕራፍ 4 ቁጥር 27። የወላጆችና የልጆቹ ሁኔታ በአሁኑ ጊዜ በዚህ መጽሐፍ ቅዱሳዊ ቃል ካለመፈጸሙ ልጆች ለወላጆች አንታዘዝም ሲሉ፣ ወላጆችም ልጆቻቸውን ከልክ ባለፈ ሁኔታ እየተቆጡ በቤተሰብ ኑሮ ብሎም በሀገር ደረጃ ችግሮች እየሰፉ መጥተዋል። በየበረንዳው የፕላስቲክ ጎጆ ቀልሰው በረሃብ፣ በሐሩርና በብርድ የሚሰቃዩ ሴቶችና ወጣቶች ተበራክተዋል። በጠራራ ፀሐይ በየጎዳናው ተኝተው የሚታዩና ሕይወት የጨለመባቸው የሚመስሉ ወጣቶች የዚህ ውጤት ናቸው። በሚፈጽሙት ሕገወጥ ሩካቤ ሥጋ ላልተፈለገ እርግዝና ይጋለጡና ጽንስን ለማስወረድ በሚያደርጉት ጥረት ለህልፈተ ሕይወት ይዳረጋሉ። በሰላም ቢገላገሉም ልጆችን ለማሳደግ አቅም ስለሌላቸው በየጎዳናውና በየወንዙ ሕፃናቱን ጥለው ይሰወራሉ። የዚህን ነገር አስከፊነት ተገንዝበን አንድ በአንድ ቦታ ላይ እንዲቆም ማድረግ ካልቻልን አሳሳቢነቱ ከዚህ የበለጠ ሊሆን ይችላል። እነዚህ ወገኖች ወንጀልን፣ ሌብነትና ብልሹ ስነ ምግባርን በማስፋፋት የሀገርን ሰላምና ጸጥታ እንደዚሁም ማህበራዊና ኢኮኖሚያዊ ጉዳዮችን ከፍተኛ ቀውስ ላይ ለመጣል አብይ ሚና ይኖራቸዋል። ስለሆነም ሕዝበ ክርስቲያኑ በጣም ሳይቆጣ በጌታ ሕግ በመምከር ልጆቹን ማሳደግ ይጠበቅበታል። ልጆችም ለወላጆቻቸው ሊታዘዙ ሊያከብሯቸውም ይገባል። ማህበረሰቡም የጎዳና ተዳዳሪ አስከፊነትን ተገንዝቦ ከሚመለከታቸው የመንግስትና የግብረ ሰናይ ድርጅቶች ጋር በመተባበር ሁኔታውን ለመለወጥ መንቀሳቀስ ይገባዋል። በሰማነው ቃል ይባርከን፣ ይቆየን።
እህቶ